Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። የኮክቴል ፕሮግራማችን አሁንም እንደቀጠለ ነው። እስከ 11 ሰዓት ድረስ እንቆያለን። የመዝናኛ አምስት ጉዳያችን ሁለተኛው ጉዳይ ዮኒ ከሞት ቅጣት ጋር በተያያዘ ነው አይደል የምትነግረን?
አዎ፣ ይሄ እንግዲህ በተለይ ቅጣት አፈጻጸም ላይ የሰው ልጅ ላለፉት 150 ዓመታት ሲከራከር አዳዲስ ነገሮችን ሲሰራ ነው የኖረው። አጠቃላይ የሰው ልጅ ከተፈጠረበት ጊዜ ጀምሮ እንደዚህ በተለይ በሕግና ስርዓት ወደ መኖር ከሄደ አንስቶ ሰዎች ጥፋት ሲያጠፉ የሞት ቅጣት እንዲጣልባቸው ይደረጋል። ያው በኋላ እያከራከረ መጥቶ አሁን ብዙ ሀገራት ይህን የሞት ቅጣት እንዳይፈጸም አድርገዋል። አውሮፓ በጣም አብዛኛዎቹ በሚባል ደረጃ፣ ሌሎች ሌሎች ቦታዎችም ይሄ ይታያል። ግን ደግሞ እንዴት ቅጣቱ ይፈጸም ደግሞ እንደዚሁ የሚያከራክሩ ነገሮች ነበሩ። ያው ቀደም ባለው ጊዜ በጣም ጭካኔ በተሞላበት ሁኔታ ሰዎች ይገደሉ ነበረ። ከዛ በኋላ ግን ከመጡት ከስልጣኔውም ከቴክኖሎጂው ከምኑ ጋር ተያይዞ ደግሞ ለውጦች እንዲመጡ ተደርገዋል። እና እንግዲህ በጣም ይህን ቅጣቱ ተፈጻሚ የሚሆንባቸውን መንገዶች የለወጡ ትልልቅ የሚባሉ ክስተቶች አሉ። አንደኛው በ1880ዎቹ ከኤሌክትሪክ መፈጠር ጋር ተያይዞ የመጣው የኤሌክትሪክ ወንበር ነው። ጥፋተኞች የሞት ቅጣታቸውን እዛ ላይ እንዲሞቱ እንዲፈጸም ማለት ነው። እንግዲህ ቶማስ ኤዲሰን ከኤሌክትሪክ ፈጠራ ጋር በተያያዘ ብዙ ለውጦች ማምጣት የቻለ ባለሙያ ነው። ብዙ ሙከራዎችንም ያደርግ ነበረ እና ጋዜጠኞችም ጭምር እየጠራ በእንስሳት ላይ ይለማመድ ነበር። በጣም እሱም ቢሆን ጭካኔ ነበረው። ብዙ ቅሬታዎች ይቀርቡ ነበረ። ግን ለዚህ ጥቅም ሊውል እንደሚችል የኤሌክትሪክ ሾኩ እንዴት ሰዎች እንደሚጎዳ የሚያሳይበት ማለት ነው። ውሾች ላይ፣ ድመቶች ላይ ወንበር ላይ ያደረገ ሙከራ ያደርግ ነበረ። ከዛ በኋላ በ1890 በፈረንጆች አቆጣጠር ነው የኤሌክትሪክ ወንበር ጥቅም ላይ እንዲውል የተደረገው በአሜሪካ። ከዛ በኋላ በሺዎች የሚቆጠሩ ከ1000 በላይ የሞት ቅጣት የተፈጸመባቸው ሰዎች አሉ በአሜሪካ ብቻ። በሌሎችም ሀገራት ይሄ ነገር ሆኗል። ግን ብዙ አልቀጠለም። እንደታሰበውም ያልሆነባቸው ቦታዎች አሉ። የኤሌክትሪክ ኃይሉ አንዳንዴ ከልክ በላይ ይሆንና እነዛን ሰዎች የሚቀጡትን ሰዎች በአሰቃቂ ሁኔታ የማቃጠል ጭምር እንደዚህ ስለሚታይበት ይሄ ነገር መቅረት አለበት ተብሎ አሁን ብዙዎች የሚጠቀሙበት ነገር አይደለም። ግን ያው የብዙ ሰዎች ሕይወት ግን ጠፍቷል በዚህ ምክንያት። ሌላኛው ብዙ ሰዎች የተቀጡበት የሚባለው በፈረንሳይ የነበረው የጊሎቲን የሚባለው የአንገት የሚቀላበት መሳሪያ ነው። ፊልሞች ላይም እናየዋለን።
አዎ።
በጣም በፍጥነት ተወርሮ መጥቶ አንገት እንዲቀላ የሚያደርግ ነው። ይሄ በ18ኛው ክፍለ ዘመን መጨረሻ አካባቢ ነው ዲዛይኑ የተሰራው። በእኚህ ፈረንሳዊ ዶክተር ጆሴፍ ጊዮቲን ስም የተሰየመ ነገርም ነው። እሳቸው ነው ዲዛይኑን ያመጡት። ከዛ በኋላ ያው ፈረንሳይ የሆነ የምትታወቅበትም ነገር ሆኗል ያኛው።
እሺ።
ሰዎችም ደግሞ የሆነ የተደነቁበትም ፈጠራ ነበር። ይሄ በቃ እንደዛ ተወርሮ አንገት የሚቀላ መሳሪያ እንደ ቢዝነስም ሆኖ ነበረ። ለምሳሌ ዳቦ መቁረጫዎች፣ አትክልት መቁረጫዎች ልክ በእንደሱ አይነት ነገር የተሰሩ ማለት ነው። በተለይ በትልልቅ ከበርቴዎች ቤቶች ውስጥ እንደሱ አይነት ነገሮች ነበሩ፣ በዛ ቅርጽ የተሰሩ። የልጆች መጫወቻዎች ሁሉ አሻንጉሊቶች ነበሩ። አሻንጉሊቶቻቸውን እንደዛ የሚያደርጉበት እንደዚህ የሚለማመዱበት ማለት ነው። ይሄ በጣም ያው ዘግናኝም ቢሆን ግን ምን ያህል ሰው ውስጥ ትኩረት ስቦ እንደነበረ የሚያሳይ ነው። ተመራማሪዎችም ደግሞ እንደዛ እያደረጉ ምርምር የሚያደርጉ ነበር በእንስሳት ላይ።
እሺ።
አንገት ከተቀላ በኋላ ምንድን ነው ምን ያህል ሰከንድ ይቆያል የሰው ልጅ ወይም እንስሳት እንደዚህ እንደዚህ ያደረጉ ተጨማሪ ምርምሮችን ብዙ ሲያደርጉ ነበረ። ትንሽ ዘግናኝ ነበረ።
እም።
ፈረንሳዮች ግን ይህንን ለ200 ዓመታት ያህል ነው የተጠቀሙበት። በ1977 በእነሱ አቆጣጠር ሀሚዳ ጃምቡቢ የሚባል አንድ ሰው ነው መጨረሻ ላይ በዚህ እንዲሞት የተደረገው። ከዛ በኋላ ቆሟል። ያው የሞት ፍርድም የለም አሁን ፈረንሳይ ውስጥ።
እሺ።
ሌላው በጣም ብዙ ዓለም የሚሰራበት ስቅላት ነው። ስቅላትም አለ፣ አሁንም ጥቅም ላይ ይውላል። ግን እሱም ቢሆን ቀላል አይደለም። ዝም ብሎ ሰዎችን ገመድ ላይ አድርጎ ጥፋተኞች ናችሁ ሞት ተፈርዶባቸዋል የተባሉትን መግደል አይደለም።
እም።
ይሄም ተቃውሞ ይነሳበታል። ምክንያቱም በደንብ ታስቦበት ካልተደረገ፣ በባለሙያ ካልተደረገ በሚቀጣው ሰው ላይ አሰቃቂ የሆነ ነገር ስለሚፈጥር ማለት ነው። ለሰዓታት ሰዎች እንዲሰቃዩ ምክንያት ይሆናል። አንዳንዴ ደግሞ ብዙ ጊዜም ገመድ ይበጠሳል። ሰዎችን ለተጨማሪ ስቃይ ይዳርጋል ማለት ነው። ይሄም እንዲቀር ብዙ ቅስቀሳዎች ናቸው የተደረጉት።
እም።
ይሄ እንግዲህ ከዛ በኋላ በመድኃኒት በመርፌዎች
እሺ።
መርፌ የተወጉ በዛ በጥቂት ሰከንዶች ውስጥ እንዲሞቱ የማድረጉ ቅጣት ነው እንግዲህ የተሻለ ሆኖ የተገኘውና አሁንም በብዙ ቦታዎች ላይ የሚሰራበት። ያ ማለት ግን እነዚህ ጥንታዊ ነገሮች ቀሩ ማለት አይደለም። አሁንም በተለያዩ ሀገራት ይሰራል።
እም። አ።
በሳውዲ አረቢያ፣ በኢራን፣ በብሩኔ እንደዚህ አይነት ቅጣት የሚፈጸምባቸው አሉ። በመቅላትም በስቅላትም ማለት ነው።
እም።
አንዳንድ ሀገራት ያው ሁሉም ሀገራት የየራሳቸው ሕግ አላቸው በእንደዚህ አይነት ጉዳይ ላይ። እና ደግሞ ያ ተፈጻሚ የሚሆንባቸው ሰዎች የተለያዩ እድሎችም ይሰጧቸዋል። ለምሳሌ የመጨረሻ የሚናገሩት ነገር ካለ እንዲመዘገብ ይደረጋል። እንዲናገሩ ለቤተሰብ ይሁን ለሌላው የሚያስተላልፉት መልእክት ይሄ ብዙ ጊዜ በግልጽ አይወጣም።
አ።
ምክንያቱም አንዳንዴ እንዲህ ሰዎችን በመግደል ወይ አሰቃቂ ነገር አድርገው ይሄ የተፈጸመባቸው ሰዎች ጭራሽ የሚናገሩት የመጨረሻ ቃላቸው እነዛ የተጎዱትን ሰዎች ወንጀል የተፈጸመባቸውን ቤተሰቦች የበለጠ የሚያሳዝን ሆኖ ይገኛል።
እህም።
ስለዚህ ይሄ እንዲነገር አይፈለግም፣ በይፋ እንዲወጣ አይደረግም።
አ። እሺ።
አንዳንዴ ዝም ብሎ የራሳቸው ጉዳይ ብቻ ካወሩ፣ የሟቹ የራሱን ብቻ ካወራ ያ ሊወጣ ይችላል። ስለዚህ ይሄም ይሄም ነበረው ብዙ ይሄ ቀርቷል ማለት ነው። አንዳንድ ቦታ ላይ እንዲናገሩ አይፈቀድላቸውም ወይ እዛው አጠገብ ካሉት ሰዎች አያልፍም ወሬው ማለት ነው። በአሜሪካም የምግብ ምርጫም የሚጠየቁም ነበሩ። አሁን ብዙ ቦታዎች ላይ ይሄ ነገር እየቀረ ነው። የፈለጉትን ምግብ እንዲያዙና የመጨረሻ ምግባቸውን እንዲበሉ የማድረግ ነገር ማለት ነው።
አሃ። እሺ።
ይሄም እንደየግዛቱ
እም።
እየቀረ መጥቷል። ለምሳሌ የቴክሳስ ግዛት እስር ቤት የዛሬ 10 ዓመት አካባቢ የሞት ቅጣት ተፈጻሚ የሚሆንበት ሰው በጣም ውስብስብ ያለ ምግብ አዞ ሰዓታት ፈጅቶ መጥቶለት ግን ሊበላውም ፈቃደኛ አልሆነም እና ከዛ በኋላ መቀበል አቆሙ ጭራሽ እንደዚህ አይነት ነገሮችን።
እም።
እንደዚህ እንደዚህ በየራሳቸው የወሰኑ ሰዎች አሉ። ከድሮም ጀምሮ አንዱ የሚያከራክረው ነገር በሰዎች ፊት ያ ቅጣት ይፈጸም የሚለው ነገር ነው።
እህም።
በአሜሪካም ይሄ ነገር ነበረ፣ ወደ በኋላ ግን እንዲቀር ሆኗል። በሌሎች ሀገራት ግን በእኛም ሀገር ጭምር ነበረ። ቀደም ባለው ጊዜ ሰዎች ሲገደሉ ሰዎች እንዲያዩ በስቅላት እንዲያዩ ማለት አደባባይ ላይ ጭምር የሚደረጉ ነበሩ።
እም።
በአሜሪካም ፍላጎት ያላቸው ሰዎች እንዲሄዱ ወይም ያ ሰው የሚፈጸምበት ሰው የጎዳቸው ቤተሰቦች አጥፍቶ ከሆነ ገድሎ ከሆነ እነዛ ሰዎች እንዲመጡ ተደርጎ ሚዲያም ሊሆን ይችላል፣ የሕክምና ሰዎች እንደዚህ እንዲገኙ ይደረግ ነበር።
እም።
ግን እሱም ያው ብዙ የስነ ልቦና ችግሮችም ሌሎች ተያያዥ ነገሮችም ስላመጣ በኋላ እንዲቀር ተደርጓል። ግን አገሮች ይህንን አልተውም። ሁሉም ቦታ የቀረ ነገር አይደለም። በህዝብ ፊት እንዲሆን የሚያደርጉ ሀገራት አሁንም ድረስ አሉ። ሌላኛው የመጨረሻው በሰዎች ስነ ልቦና ላይ የሚያደርሰው በተለይ ይህን ቅጣት የሚፈጽሙ ሰዎች ላይ
አዎ።
ይሄ ስቅላቱን የሚያደርጉ ሰዎች ወይም ያን መርፌ የሚወጉ ሰዎች፣ እነዚህ ሰዎች በተለይ በአሜሪካ ላይ በተደረጉ ጥናቶች ብዙ ጉዳት ደርሶባቸዋል። የስነ ልቦና በተለይ ደግሞ ምንድነው፣ ጥፋት ያጠፋ ሰው የሞት ቅጣት ይፈጸምበታል።
እህ።
አሜሪካ ውስጥ ይፈረድበታል ሞት። ግን ያ ቅጣት ተፈጻሚ እስኪሆን ብዙ ሂደቶች አሉ እና አንዳንዴ ብዙ አመታት ይቆያል።
አሃ።
ሞት ከተፈረደበት በኋላ 10 15 ዓመት ይቆይና ነው ተፈጻሚ የሚሆነው።
አ።
እና አዎ፣ በዛ ጊዜ ውስጥ እዛ ማረሚያ ቤት ውስጥ ካሉ ሰዎች ጋር ቅርበት ይፈጥራሉ።
ይገርማል። እም።
ከጠባቂዎቻቸው ጋር በጣም ይቀራረቡና ያው ይህንን እንዲያስፈጽም የሚታዘዘው ደግሞ እዛው የጥበቃው ሰው ነው።
እሺ። አዎ አዎ።
ስለዚህ ያ በጣም የቀረበውን ሰው፣ በጣም የተወዳጀውን ሰው መልሶ እንዲገድለው ይደረጋል ማለት ነው። ይሄ በጣም
በጣም ከባድ።
ብዙ ችግር ነው የፈጠረው። ብዙ ሰዎች ታመዋል በእንደዚህ አይነት ምክንያት። ስራቸው ነው፣ ያን ማድረግ አለባቸው። ስለዚህ ወደ በኋላ ላይ አሁን የመጣው ነገር የማረሚያ ቤቱ ሶስት ሰዎች ይሆኑና ልክ እንደ ማብሪያና ማጥፊያ መርፌውን በመርፌ የሚወጋ ከሆነ አንዱ ነው መርፌውን መርዝ ያለው አንዱ መርፌ ነው። ግን ሶስቱም ግን ያን እንዲጫኑት ይደረጋል።
Okay። ማን እንደሚያውቀው አይታወቅም።
ማን ያን እንዳደረገ፣ ከየትኛው የወጣው እንደገደለው አይታወቅም። ቢያንስ የስነ ልቦና ትንሽ
እረፍት ይኖራቸዋል።
እረፍት እንዲያገኙ በሚል ነው። በጥይት የሚመቱ ሰዎችም ላይም ተመሳሳይ ነገር ይደረጋል። ከየትኛው ሶስት ሰዎች አራት ሰዎች እንዲተኩሱ ይደረግና ግን የአንዱ ጥይት ብቻ ነው። ሌሎቹ ዝም ብለው ድምጽ ብቻ የሚያሰሙ ወይም ዝም ብሎ የፕላስቲክ ነገሮች ናቸው፣ ጉዳት አያመጡም። የአንዱ ብቻ ነው ሊገል የሚችለው። ስለዚህ ቢያንስ እንደው የስነ ልቦና ቢያንስ እኔ አላደረኩም እንዲል እንዲታሰብ ማለት ነው።
እም። ይገርማል። እም።
እንደዛ ይደረጋል። አሁንም ድረስ እንደዛ ይሰራል። ያው እንግዲህ ሰዎች ይህን ቅጣት ተፈጻሚ ለማድረግ እስከዚህ ድረስ እንሄዳለን።
እም። ይገርማል በጣም።
Ethiopic Calling. Ethiopic Calling.